በእግር ኳስ ጨዋታ የሚደግፉትን ክለብ በአካል በስቴዲየም በመገኘት መመልከት በጣም አስደሳች እንደሆነ ይታወቃል። የሚወዱትን ክለብ በቴሌቪዥን መስኮት ሳይሆን ህብረ ዝማሬው ድጋፍ ላይ በድምፅ አስተዋጽኦ እያበረከቱ አቻም ሆነ ሽንፈት አሊያም ደግሞ ድል ብቻ የእግር ኳስ ጨዋታን በስቴዲየም ተገኝቶ መመልከትን ያህል የሚያስደስት ነገር የለም። በተለይ ደግሞ የደርቢ ጨዋታዎችን። አንዳንዴ ግን በእግር ኳስ ጨዋታዎች መጥፎ ጎኖች መካከል ደግሞ በስቴዲየም የሚከሰቱ አደጋዎች ዘግናኝ ከመሆናቸው በላይ በመጥፎ ትዝታ አሳዳሪነታቸው ቀዳሚ ደረጃን ይይዛሉ። በስቴዲየም በተለይ ብዙ ተመልካች በተገኘበት ሁኔታው የሚከሰት ከሆነ አደጋው ከሚያደርሰው የራሱ ጉዳት ባለፈ በመረጋገጥና መውጫ እንዲሁም መተንፈሻ በማጣት ብዙ ሰዎች ደመከልብ ይሆናሉ። የአደጋው መጥፎነት ደረጃን በሟቾች ብዛት ማስቀመጣችንን እየገለጽን በዛሬው የድሬ ቲዩብ ስፖርታዊ ፕሮግራማችን በእግር ኳስ ታሪክ እስካሁን ከታዩ አስከፊ ጉዳቶች አምስቱን ልናካፍላችሁ ወደድን። 1992 እንደ አውሮፓውያን አቆጣጠር ቀመር በፈረንሳይ ዋንጫ ኤስሲ ባስቲያ ከኦሎምፒክ ማርስ ያደረጉት ጨዋታ በተለይ በአገሪቱ ስፖርት ማህደረ ታሪክ ላይ በመጥፎ ትዝታው ሰፍሯል። ሁለቱ ቡድኖች በወቅቱ በአርሞንድ ሴሳሪ ስቴዲየም በብዙ ተመልካች ታጅበው ጨዋታቸውን እያከናወኑ ሳለ በድንገት በተከሰተው የስቴዲየም መደርመስ 18 ሰዎች ሕይወታቸውን ሲያጡ ወደ 2000 የሚገመቱት ደግሞ ቀላልና ከባድ አደጋ እንዲደርስባቸው ምክንያት ሆኗል። የግንባታ ጥራት ዋነኛ መንስኤ ሆኖ የቀረበበት የ1992ቱ የአርማንድ ሴሳሪ ስቴዲየም አደጋ አስራዎቹን በመቅጠፉ በአስከፊነቱ አምስተኛ ደረጃ ይዟል። በዓለማችን የስቴዲየም አደጋ መዝገብ ላይ በአስከፊነቱ ይሰፍራል። በደቡብ አፍሪካም እጅግ መጥፎ ጥላ ያሳረፈ ነውና በየጊዜው ታስቦም ይውላል። ኤሊያስ ፓርክ ስቴዲየም 60 ሺህ ሰው ጢም አድርጎ ይዛል። በ2001 ግን ምነው ይህን ያህል ሕዝብ ባልያዘ በሚያስብል ደረጃ ካይዘር ቺፍ እና ኦርላንዶ ፒያሬትስ እያደረጉት በነበረው ጨዋታ በተፈጠረው መጨናነቅ 43 ሰዎች ወደ ቤታቸው ላይመለሱ ታዲያ ለአንድ ቀን አይደለም እስከ ወዲያኛው በሞት ተሰናብተዋል። አደጋው በቀጠፈው ሕይወት ብዛት መጠንም አራተኛ ደረጃ ላይ የሚነሳ ነው። ከእግር ኳስ ርዕዮተ ዓለም ውጪ በሆነ ሁኔታ የፖለቲካ ጣልቃ ገብነት አስተናግዶ 74 ሰዎችን ለህልፈት የዳረገው የ2012ቱ የፖርት ሰይድ ስቴዲየም የረብሻ አደጋ የቅርብ ጊዜ ትውስታ ነው። በግብጽ አልማሳሪና የታዋቂው አልሃሊ ቡድን ደጋፊዎች መካከል በአገሪቱ አለመረጋጋትን ተከትሎ በተነሳ ረብሻ የሟቾች ቁጥር 74 ከመሆኑም በላይ 500 ሰዎች ደግሞ ለጉዳት ተዳርገውበታል። በጊዜው የአልማሳሪ ደጋፊዎች በአልአህሊ ደጋፊዎች ዱላ፣ ብረታ ብረትና የተለያዩ ቁሳዊ መሳሪያዎችን በመጠቀም ባደረሱት ኢሰብአዊ ቅጥቀጣ ለአስከፊውና ለአሳዛኙ ክስተት መንስኤ ሆኗል። ሰባዎቹን የቀጠፈውና ከእግር ኳሱ ዓለም አጀንዳ ውጪ የሆነው የፖርት ሰይድ አደጋም በአስከፊነቱ በሟቾች ቁጥር ማለት ነው ሶስተኛ ደረጃ ላይ የሰፈረ ነው። በኢንግላንድ ብቻ ሳይሆን በመላ ብሪታንያ በእግር ኳስ መዝገብ ላይ በታሪክነቱ ላይረሳ ተከትቧል። ታዲያ በጥሩ ሳይሆን በመጥፎ ትዝታነቱ የሂልስብሮ የስቴዲየም አደጋ በ1988-89 የውድድር ዘመን ሊቨርፑልና በወቅቱ ታላቅ ስምና ዝና የነበረው ኖቲንግሃም ፎረስት በስቴዲየሙ ታሪካዊውን የኤፍኤ ካፕ ግማሽ ፍጻሜ ጨዋታ እያከናወኑ ነበር። በተመልካች መጨናነቅ ይሳበብ እንጂ እስካሁን በውል ያልተረጋገጠው የሂልስብሮ አደጋ 96 ሰዎችን ለሞት ሲዳርግ 766ቱን ደግሞ ለከባድና ቀላል ጉዳት አጋልጧል። አስከፊነቱም በ96 ሰዎች ህልፈተ ሕይወት ሁለተኛ ላይ የተቀመጠ ነው። በአፍሪካም ሆነ በዓለም እንዲሁም በጋና በጣም አሳዛኙ ቀን May 9 2001 ላይ በአክራ ስፖርት ስቴዲየም፣ ተጋጣሚዎቹ ደግሞ የምዕራብ አፍሪካው ሀገር ተወዳጆቹ ክለብ ሄርትስ ኦፍ ኦክና አሳንቴ ኮቶኮ አላስፈላጊ በሆነ የሁለቱ ደጋፊዎች ረብሻ ምክንያት እጅግ በሚያሳዝንና ዘግናኝ በሚባል ሁኔታ 127 ሰዎች ሕይወታቸውን በስቴዲየሙ ገብረውበታል። የአክራ ስፖርት ስቴዲየም አደጋም ከ100 በላይ ሰዎችን የቀጠፈ ነበርና ባስከተለው መሪር ሐዘንና የእግር ኳሱ ጥቀርሻ አሻራ አንደኛ ደረጃ ላይ የተቀመጠ ነው።